አሁን በዚያ በምስራቅ አውሮፓ ሰማይ ስር ያለው የጦርነት አሰላለፍ ሲታሰር ወደ እኔ ሲፈታ ወደ እሱ አይነት ሆኗል። ዘለንስኪ ዛሬ አሜሪካና አውሮፓውያኑ በሰጧቸው ሚሳኤል ሩሲያን አደባየሁ ከማለታቸው ሩሲያ ዩክሬን በአጋሮቿ የታጠቀችውን ሚሳኤሎችና የተለያዩ ተቋማትን ስታደባይ ደግሞ ሩሲያ በእኛ ላይ ዓለም አይቶት የማያውቀውን ውድመት እያደረሰች ነው ብለው እሪ ይላሉ። የሩሲያ ጥቃት ተፋፍሞ ማጣፊያው ሲያጥራቸው ጦራቸው ለቆ እንዲወጣ ያዙና ረገብ ያለ ሲመስላቸው በምንወስደው ማጥቃት ሩሲያ የተቆጣጠራቻቸውን አካባቢዎች መልሰን እንቆጣጠራለን ይላሉ። ውሃ ቅዳ ውሃ መልስ ነገር ነው የዘለንስኪ ጉዳይ። በዚህ መሃል ግን ዩክሬን ፈራርሳ እያለቀች ነው። ኔቶ በ10 እጥፍ ኃይሉን እያጠናከረ ሲሆን ይህም የጦርነቱን ቀጣይነት ያሳያል። ከዩክሬን ባሻገር በሉቲኒያ፣ ፖላንድ፣ እንግሊዝ፣ ፊንላንድ፣ ስዊድንና ጀርመን ጋርም ወደ መላተም ውስጥ የሚያስገባት የመጨረሻ ውጥረት ላይ ናት ሩሲያ። አሜሪካና ኔቶም ሩሲያ ላይ ያሰቡትን ጫናም ውጤትም ማምጣት አልቻሉም። እናም በምስራቅ አውሮፓ ሩሲያና ባላንጣዎቿ የገቡበት ጦርነት ወዲያና ወዲህ የሚንከላወስ ሆኗል። ሰለሜ ሰለሜ አይነት። ሩሲያ በጣም አምርራለች። በጦርነቱ መጀመሪያ ሳምንታት እጅግ አስፈሪ ጦር ወደ ዩክሬን ዋና ከተማ ኬቭ ካስጠጋች በኋላ ሐሳቧን ለውጣ የወደብና ስትራቴጂክ ቦታዎችን የምስራቅ ዩክሬን ዶንባስና ማሪዮፖልና ዙሪያውን ለወራት አውዳሚና ከፍተኛ ትንቅንቅ የተካሄደበትን ውጊያ ካደረገች በኋላ አብዛኛውን የምስራቅ ዩክሬን በእጇ አስገብታለች። ሩሲያ አሁን ከ2 ወራት በፊት ጥላት የሄደችውን ኬቭን ጨምሮ በመላው ዩክሬን የምታደርሰውን ውድመት እጅግ አስፈሪ ሆኗል። አሁን ማውደም የጀመረቻቸው ተቋማትም ሩሲያ ጭራሽ ምርጫ ውስጥ ያስገባቻቸው አይመስልም። ሆስፒታሎች፣ ሱፐርማርኬትና ሌሎች የሩሲያ ኢላማ ሆነው እየወደሙ ነው። ባለፉት 2 ቀናት ካወደመቻቸው መካከልም ማዕከላዊ ዩክሬን የሚገኘውና በውስጡ 1000 ገደማ ሰዎች ሲገበያዩበት ነበረ የተባለው ሱፐርማርኬት ይጠቀሳል። የዩክሬኑ ፕሬዝዳንት ዘለንስኪ እንዳሉት በማዕከላዊ ዩክሬን ክሬሜንቹክ ከተማ በሚገኝ አንድ ትልቅ የገበያ ማዕከል ላይ ሩሲያ ባወረደችው የሚሳኤል ውርጅብኝ 1000 ገደማ ሰዎች ነበሩ። ምን ያህሉ እንዳለቁ ማወቅ አልተቻለም። ሩሲያ ተመሳሳይ ጥቃቶችንም በሌሎች የዩክሬን አካባቢዎች እያደረሰች ነው። ይህንንም አስቁሙልን ሲሉ ጀርመን ለተሰባሰቡት የቡድን ሰባት አባል ሀገራት አሳስበው ነበረ ዘለንስኪ። ይህ የሩሲያን የሚሳኤል ውርጅብኝ እነዚያ ሰባቱ የበለጸጉት ሀገራት እንዴት እንደሚያስቆሙላቸው ግልጽ ባያደርጉም ይህም መፍትሄ ባያመጣም፣ በሩሲያ በኩል ግን አሁንም ከመቼውም ጊዜ በላይ የሚሳኤል ጥቃቱ ተባብሶ መቀጠሉን ነው እየወጡ ያሉት መረጃዎች የሚያሳዩት። ከሳምንት በፊት ቭላዲሚር ፑቲን ከእንግዲህ በዩክሬን ምድር የምንሰዋው ወታደር የለም፣ የታጠቅናቸውን ከባባድና አውዳሚ መሳሪያዎች ሁሉ እንጠቀማለን እንጂ ብለው ነበረ። እናም ሩሲያ በተለይ የቡድን ሰባት ሀገራት የሚባሉት በተቀመጡበት ጊዜ ጥቃቱን የበለጠ አጠናክራ ነበረ የቀጠለችው። ዩክሬንን ማን ያስጥልሻል? አሜሪካና ኔቶን ደግሞ ለእናንተ መልሴ ይኸው ነው አይነት አስመስሎታል የሩሲያን የሚሳኤል ውርጅብኝ። በሌላኛው ትኩሳት ሩሲያ ሉቱኒያ ጋር ከገባችበት ውዝግብ ጋር ተያይዞ በሉቱኒያ ያሉ ዜጎቿ ሀገሪቱን ለቀው እንዲወጡ አሊያም ከወታደራዊ እንዲሁም ከነዳጅ ዴፖዎች እንዲርቁ ከአንድ ቀን በፊት አሳስባ ነበረ። ይህን ተከትሎም ቀድሞም ቢሆን ሩሲያ በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል ለሕልውናችን ስንል ማንኛውንም እርምጃ እንወስዳለን ያሉትን በማስታወስ ሩሲያ ሉቱኒያ ላይ እርምጃ ልትወስድ ነው የሚለው መረጃ ተደጋግሞ ሲሰማ፣ አሁን ሩሲያ በመላው ዩክሬን ላይ እያካሄደች ባለው መጠነ ሰፊ የሚሳኤል ውርጅብኝ የፖላንድ ድንበር ድረስ ተጠግታ ማጥቃቷ ፖላንድንም እንዳትቦቅሳት ተፈርቷል። ሉቱኒያና ፖላንድም ሁለቱም ደግሞ የኔቶ አባላት ናቸው። በተለይ ፖላንድ ከአሜሪካና አውሮፓውያኑ ዩክሬን የሚላክላት መሳሪያ ዋነኛ ማቀባበያ ሆና ቆይታለች። የአሜሪካና አውሮፓ መሪዎችም በተለይ የአሜሪካው ፕሬዝዳንት ጆ ባይደን ቭላዲሚር ፑቲንን ያዋረዱበትና ከስልጣን መውረድ አለበት ሲሉ ከፍና ዝቅ አድርገው የተናገሩባት ናት ፖላንድ።
እናም በሩሲያ ከፍተኛ ጥርስ የተነከሰባቸውን ፖላንድና ሉቱኒያን ሩሲያ ከነካች የኒውክሌር ንዳዱ ዓለምን መፍጀት ይጀምራል ማለት ነው። አንዲት ስንዝር የአባል አገራቴ ድንበር ከተነካ ብሎ በናፍቆት ለጦርነት እየጠበቀ ያለው የሩሲያው ደርቢ ኔቶ በቀጥታ ጦርነቱን ስለሚቀላቀል አሁን መላው አውሮፓ ከግማሽ በላይ የነዳጅና ጋዝን በተመለከተ የሩሲያ ጥገኛ ነው። አይደለም አውሮፓ ራሷ አሜሪካም እንኳን ከሩሲያ ከፍተኛ ነዳጅ ታስገባ ነበር፣ አሁንም እያስገባች ነው። መላው አውሮፓም ክረምቱን ያለ ሩሲያ ነዳጅ እንዴት ሊዘልቀው ነው የሚል ጭንቀት የተዋጡ ሲሆን ከዚህም በላይ አውሮፓን ብቻ ሳይሆን ዓለሙ ሁሉ የሩሲያ ነዳጅ ጥገኛ የሚሆንበትን ፕሮጀክት ደግሞ አሁን ሩሲያ ይዛ ብቅ ብላለች። ወይ ሩሲያ! ሩሲያ በዓለም ግዙፉን የነዳጅ ፕሮጀክት ግንባታ እያፋጠነች መሆኑን አሁን የቭላዲሚር ፑቲን ዋነኛ ሰው የሩሲያው ነዳጅ ድርጅት ኃላፊ ኢጎር ሴቺንን ጠቅሰው እየዘገቡ ያሉት ሚዲያዎች በታላቁ የሩሲያ የኒሴ ወንዝ የዓለማችን ግዙፍ የነዳጅና የዘይት ፕሮጀክት ሩሲያ እያፋጠነችው ነው ብለዋል። የሩሲያው ነዳጅ ኩባንያ ኃላፊ ኢጎር ሴቺን አሜሪካም ሆነች መላው አውሮፓ ሩሲያ ላይ በደቦና ሴራ በጣሉት በሺህ የሚቆጠር ማዕቀብና እቀባ የነዳጅ ዋጋን በብዙ እጥፍ እንዲንር በማድረግ በራሳቸው እጅ የራሳቸውን ፊት በጥፊ እያጮሉ ነው። ዜጎቻቸውንም ለከፋ የኑሮ ውድነትና የዋጋ መናር ዳርገዋል ብለዋል ኢጎር ሴቺን። ከዚህም በላይ አሉ፣ አንዳንዶቹ የአውሮፓ ሀገራት ድህነትን በገዛ ፈቃዳቸው እየጠሩት ነው። ለተጨማሪ ማዕቀብ የበለጸጉት የሚባሉትን ሀገራት ጠርታ በሩሲያ ላይ ግብር የምታበላው ጀርመንንም በማሳያነት አንስተዋታል። እሳቸው ድህነትን እየጠራች ነው ሲሉ ሩሲያ በዓለም ግዙፉ የነዳጅ ዘይትና ማምረቻው ቮስኮቫ ኦይል ተብሎ የሚጠራውን ይህንን የዓለማችንን ግዙፍ የነዳጅ ፕሮጀክት ለማሳካት ከ100 በላይ ጉድጓዶች የሚቆፈሩ ሲሆን ከፍተኛ በጀት ሆጭ የምታደርግበት የሩሲያው ይህ የዓለማችን ግዙፉ የነዳጅና ዘይት ፕሮጀክት እንደ ጦር መሳሪያው በነዳጅም ኢኮኖሚዋን እያገዘፈ ሀያልነቷን እውን የምታደርግበት ነው ተብሏል። በሌላ በኩል ኔቶ ጦሩን እጅግ ከፍ ለማድረግ እንቅስቃሴ መጀመሩ ምስራቅ አውሮፓ ላይ ያለውን የጦርነት አቧራ የበለጠ አጭሶታል። ኔቶ የፈጣን ጦር ኃይሉን ከ40 ሺህ ወደ 300 ሺህ ለማሳደግ ነው ጥድፊያ የያዘው፣ በ10 እጥፍ ገደማ እንደማለት ነው። አድማጮች፣ አንዳንዶች አሁን ኔቶ በምስራቅ አውሮፓ ያለውን የፈጣን ጦር ኃይሉን 300 ሺህ አድርሷል፣ ከዚህም እጥፍ ያህሉን ለማድረስ ነው ርብርብ እያደረገ ያለው ይላሉ። ይህ የፈጣን ጦር እንጂ መደበኛ ጦሩማ ከዚያ እጅግ የላቀ ነው ይላሉ ብዙዎች። ግን ይህ የኔቶ በመቶ ሺህ የሚቆጠር ጦር ሩሲያን ይገዳደራል ወይ ነው ጥያቄው። ምላሹ በፍጹም የሚሉት የበዙ ናቸው። ሩሲያ እኮ 2 ሚሊዮን አሁን ስራ ላይ ያለ ወታደር አላት። 1 ሚሊዮን ተጠባባቂ በደንብ የሰለጠነ ጦር፣ እስከ 10 ሚሊዮን ደግሞ ሰልጥኖ በተጠባባቂነት የተቀመጠ አላት። መላው ሩሲያ ባሏት ወታደራዊ ማሰልጠኛዎች ደግሞ ጢም ያሉ በመቶ ሺህ የሚቆጠሩ ወታደሮችን እያሰለጠነች ያለች ናት ሲሉ የሰው ለሰው ወታደራዊ አቅሙን እያነጻጸሩ የፖለቲካና የጦር ባለሙያዎች ሂሳቡን እያሰሉ ይተነትኑታል። ይህ በእንዲህ እያለ መላው አውሮፓ ከሩሲያ የሚላክለትን ነዳጅ ሙሉ በሙሉ ቢቋረጥ አውሮፓ በተለይ ክረምቱን እንዴት ሊዘልቀው ነው የተባለውን ስጋት እውነትነቱን ወደሚያረጋግጥ ደረጃ የተደረሰ መስሏል። አሁን ሩሲያ ከራሷ ግዛት ካሊኒንግራድ ጋር በየብስ እንዳትገናኝ የከለከላቻትን ሉቱኒያን ማንኛውንም እርምጃ እንደምትወስድ በውጭ ጉዳይ ሚኒስትሯ በኩል ካስጠነቀቀች በኋላ 3 ቀን አልፎታል። አድማጮች፣ ማስጠንቀቂያው ሩሲያ ወታደራዊ እርምጃ በሉቱኒያ ላይ ልትወስድ ነው እየተባለ ባለበት በአሁኑ ጊዜ ሉቱኒያ እርምጃዋን የማትቀለብስ ከሆነ ሩሲያ ለመላው አውሮፓ ነዳጅ ታቋርጣለች ብለዋል የቭላዲሚር ፑቲን ቀኝ እጅና ዋነኛው የአንዴ የሩሲያ ፕሬዝዳንትና ጠቅላይ ሚኒስትር በመሆን ሀገራቸውን በከፍተኛ ደረጃ የመሩት አሁን የሀገሪቱ ምክትል የደህንነት ኃላፊው ዲሜትሪ ሜድቬዴቭ። እሳቸው ዲሜትሪ ሜድቬዴቭ ሐሞተ መራራ አይነት ናቸው። ቁጡ፣ የሩሲያ ባላንጣ የሆኑትን ሁሉ ናዚ፣ ፋሺዝም በኑክሌር ማጨስም ነበር እያሉ የሚዝቱ ናቸው ዲሜትሪ ሜድቬዴቭ።
እሳቸው ቢሆኑ ሩሲያን እየመሩ ያሉት ይላሉ ብዙዎች፣ ኒውክሌሩን አፈንድተውት ነበረ። ሩሲያ ሉቱኒያን ደጋግማ እያስጠነቀቀች ቢሆንም ሉቱኒያ ግን ወይ ፍንክች ያባቢላዋ ልጅ በውሳኔዋ አሁንም ጸንታ እንደምትቆይ እያስታወቀች ነው። ሩሲያም የመረረ ያለችውን እርምጃ እንዳትወስድ ነው አሁን ያስፈራው። ያ ከሆነ አዲዮስ ኔቶ ስላለ ሶስተኛው ዓለም ጦርነት ማለት ነው። በተያያዘ ኔቶ የሩሲያ ግዛት ወደሆነችው ክሬሚያ ግዛት ኔቶ ጦሩን ካስጠጋ አሉ ዲሚትሪ ሜድቬዴቭ፣ አትጠራጠሩ፣ በዚያው ቅጽበት ሶስተኛው የዓለም ጦርነት ይፈነዳል ብለዋል። እናም ኔቶ ጦረኛና ተስፋፊነቱን አሁን ዓለሙ ሁሉ እያየለት ነው ያሉ ሲሆን የሰሞኑ የምስራቅ ዩክሬን ላይ ሩሲያ የተቀዳጀችው ድል አርበድብዶታል። የአሁኑ የኔቶ የጦር ኃይሉን በ10 እጥፍ የማሳደጉ ሩጫም አሉ የዚሁ አካል ነው። ሜድቬዴቭ ናቸው ይህን ያሉት። ኔቶ አሁን እያደረገ ያለውን መቅበዝበዝ በፍጥነት ካላቆመና ወደ ክሬሚያ ከተጠጋ ግን ተዘጋጅተን እየጠበቅነው ነው፣ ሶስተኛው የዓለም ጦርነት ይሆናል፣ የሩሲያ ጠላቶችም ውርደትን ይከናነባሉ ሲሉ ያሰሙት ዛቻ ምስራቅ አውሮፓ ሰማይ ስር ያጠላውን አስከፊ የጦርነት ደመና አጨግጎታል። ሩሲያ በዩክሬን ላይ እየወሰደች ያለውን ከእስካሁኑ በላይ ውድመት ከሁለተኛው የዓለም ጦርነት ወዲህ ታይቶ የማይታወቅ ብሎታል ኔቶ። በሌላ በኩል በጀርመን የተሰባሰቡት የበለጸጉት፣ አንዳንዶች ራሳቸውን የበለጸጉ ብለው የሚጠሩ ነው ይሏቸዋል። በጀርመን ባደረጉት ጉባኤ 600 ቢሊዮን ዶላር በጀት አጽድቀዋል። ይህ የቡድን ሰባት አባል አገራቱ ያጸደቁት በጀት የቻይናን Belt and Road ፕሮጀክትን ለመቀልበስ ወይም ለመገዳደር ያስችል ዘንድ ቢሆንም ነገሩ ካሁኑ የበለጸጉት የሚባሉት ሀገራትን መሳቂያ እያደረጋቸው ነው። ምክንያቱም ደግሞ አሁን እነሱ የቻይናን ፕሮጀክት እንገዳደርበታለን ብለው ያጸደቁት 600 ቢሊዮን ዶላር ቻይና ለዚህ ፕሮጀክት ከያዘችው እስከ 4 ትሪሊዮን ዶላር የሚደርስ በጀትና ቻይናም ከዓለም ሀገራት የኢኮኖሚና የመሰረተ ልማት ጋር ካላት ጥብቅ የትብብርና አጋርነት ጋር ተዳምሮ ሲታይ አሁን በዚህ በኩል የቡድን ሰባት ሀገራት ያሳለፉት ውሳኔ እዚህ ግባ የሚባል አይደለም። ነገሩ የጥንቸላዋና የዝሆኑ አይነት ጨዋታን አስመስሎታል። በዚያ ላይ ቻይና የዘረጋችው ፕሮጀክት ከመላው ዓለም ጋር በዘርፈ ብዙ ኢኮኖሚ የሚያገናኛትና ከ100 በላይ ድሃና አዳጊ ሀገራትን የመሠረተ ልማት ማስፋፋትና ማሳደግ መሆኑ ሲታሰብ በአብዛኛው ስንዴና ምግብ ነክ ድጋፍ በማድረግና የሰብአዊ መብትና ዲሞክራሲ የሚል ጭንብል ይዘው ለሚንቀሳቀሱት ለእነዚሁ የበለጸጉት ሀገራት ጉዳዩ ይከብዳቸዋል። እንኳንስ የስኬት የጅምር ስራንም በአግባቡ ስለማስኬዳቸው ብዙዎች ጥርጣሬያቸውን ካሁኑ እየገለጹ ነው። ይህ በእንዲህ እያለ ዩክሬን የሉሃንስክ ክፍል የሆነችውን ሌላኛዋን ከተማ ሊፍታንስ ከተማ ላይ የሩሲያ ኃይሎች በመድረሳቸው ነዋሪዎቹ ከተማውን ለቀው እንዲወጡ እያሳሰቡ ነው ዘለንስኪ። ሩሲያ ሊቻንስክን በቀናት ተቆጣጥራ መላው ዶንባስን በእጇ አስገብታ ከፍተኛና አውዳሚውን ጦርነት ታጠናቅቃለች እየተባለ ነው። አሁን መልስ ያጣው ጥያቄ ግን ጦርነቱ በሩሲያና ዩክሬን መቧቀስ ብቻ ይቆማሉ የሚለው ነው። የበለጸጉቱ ሰባቱ ሀገራት በቀጣዮቹ ወራት ከዴንማርክ፣ ሮማንያ፣ ሃንጋሪ፣ ጀርመን ግምጃ ቤቶች የጦር መሳሪያ፣ የኬሚካልና ኑክሌር ጋዝ ኬሚካል ጭምብሎች መከላከያና ሌሎች ድጋፎች እንዲደረግ ወስኗል። ለዚህም ቢሊዮን ዶላሮች ወጪ ይሆናሉ። እናም አሁን ምስራቅ አውሮፓና ዙሪያው የኑክሌር አረርና የኬሚካል የጦር መሳሪያን ያካተተ አስከፊ የጦርነት ፍጥጫ ውስጥ ነው። እንዲሁም ይህ ጦርነት ሊፈነዳ መድረሱን ከማሳየቱም በላይ ፍጅቱን ከወዲሁ በማሳበቅ ላይ ይገኛል። ብዙዎች ጭንቅ ይዟቸዋል።